ሰላም ሰላም ውድ ቤተሰቦቼ፣ የቻናሌ ተከታታዮች ሁላችሁም እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምታበረታቱ፣ like ለምታረጉ፣ comment የምታረጉ ሁላችሁም፣ subscribe በምታረጉ ከልብ ከልብ አመሰግናለሁ ሁላችሁንም ማለት ነው። እና ዛሬ ደግሞ የምነግራችሁ ነገር ምንድን ነው? እኛ በስደት ዓለም ያለን ልጆች ብቻ more ወደኛ ስለሚያደላ ነው ስለ ስደት ብዙ የማወራው ማለት ነው። ለበሽታ የሚዳርገን ምንድን ነው? ብዙዎቻችን እናብዳለን። ብዙዎቻችን በቃ ሁሌ እንደታመምን ነው። ለምንድን ነው? ለምን ይመስላችኋል? ይህ ሁሉ በእኛ ላይ አንዴ ኩላሊት ይሉናል፣ አንዴ ብቻ በሽታውን አናውቀውም፣ አንዴ ጭንቀት ተጭንቀት የመጣ ነው ይሉናል። Even እንኳን የሆነ የሚድን ነገርን እንኳን በጣም አካብዶ ነው ዶክተሮች ራሱ የሚነግሩን ማለት ነው። እና ምንድነው ከምንድን ነው የመጣው ብለን ስናስብ እያንዳንዳችን ቤት ያለ ነው። እያንዳንዳችን ቤት ማለት ነው። አንደኛ ብዙ የተስተካከለ እንቅልፍ አንተኛም። ስንሰራ ነው የምንውለው፣ ቆመን ነው የምንውለው። ማታ ደግሞ ይደክመናል። የምንተኛባት ሰዓት በጣም ትንሽ ናት። ስለዚህ የተመጣጠነ እንቅልፍ አንተኛም ማለት ነው። እሱም ለብዙ ነገር ይዳርገናል። ጭንቀት ያመጣብናል። ራስ ምታት፣ ሁል ጊዜ ማግሬን ይዘናል እና በጣም ነው እንትን የሚለን። ሌላው ደግሞ እንደዚህ ደክሞን ውለን more እንደዚህ እኔ አሁን ስልኬን አንዴ ተከፈትኩኝ፣ ቆይ አንድ ቪዲዮ፣ ቆይ አንድ ቪዲዮ፣ ቆይ ቀጣይ ቪዲዮ እያልኩ አልተኛም። ያንን አያለው፣ ያጓጓኛል። ያንን አያለው፣ የሆነ የምናየውን ነገር እና social media ላይ አሁን እንደዚህ ስልክ በምንጎረጉርበት ሰዓት at least የሆነ በቃ ስንተኛ አይምሯችን ውስጥ እየመጣ የሚመላለስ ነገር አለማየት፣ ያንን ነገር አለማየት። ምክንያቱም መጥፎ ነገር ካየን ስለ ሀገራችንም ጉዳይ ሆነ ብቻ ስለሆነ ነገር አእምሯችን ውስጥ የሚመላለስ ነገር፣ የሚረብሽ ነገር የምናይ ከሆነ በማንኛውም ጊዜ በምንተኛበት ሰዓት ያ ይመላለሳል። እየተመላለሰ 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 ሰዓቱን ሳናቀው እልም ይላል። በቃ መነሻችን ሰዓት ይደርሳል፣ እንቅልፍ ሳይወስደን ማለት ነው። ለምን ያ ነገር ይመላለስብናል አእምሯችን ውስጥ እና እንደዚህ አይነት ነገሮችን አለማየት ይመረጣል ብዬ አስባለሁ። ስራችንን ከጨረስን በእንቅልፋችን ሰዓት ቢያንስ ወይ የሆነ ለአእምሯችን እረፍት የሚሰጠውን ነገር እንጂ ማየት ያለብን አእምሯችን ውስጥ እየመጣ የሚረብሸን ነገር ባናይ። ሌላ ደግሞ ብዙ ጊዜ ውሃ እንጠጣ። ውሃ በጣም ችግር አለብን። ብዙ ውሃ እንጠጣ። እኔ ብዙ ጊዜ ዶክተሮች የሚሉት ውሃ ጠጡ፣ ውሃ ጠጡ፣ ውሃ ጠጡ ነው። ሕፃንም ታሞ ሲሄድ ውሃ ስጡት ነው። ያም ውሃ ስጡት ነው። ብዙ ጊዜ ከውሃ ጋር የተገናኘ ነው ዶክተሮችም የሚናገሩት እና ውሃ በቂ ውሃ ለመጠጣት እሱ አሁን አንዴ ኩላሊት ይዘናል፣ ሆዳችን ድርቀት ይመጣል፣ ሽንት ቤት አንቀመጥም፣ ብቻ ብዙ ችግር አለብን እና ውሃ ጭራሽ አይጠጣልንም። ግን መጠጣት መልመድ አለብን። ጠዋት ተነስተን at least የሆነ ሁለት ኩባያ ውሃ መጠጣት አለብን። ከለመድን ሁልጊዜ እንጠጣለን። ካልለመድን ግን የሆነ more የውሃ መጠጣት ፍላጎታችን በቃ ሲጠማን ሲጠማን በተወሰነ ሰዓት ትንሽ ውሃ ብቻ ነው የምንጠጣው ማለት ነው። ውሃ መጠጣት አለብን እና more ራሳችንን መጠበቅም አለብን። ስራን ደግሞ ስንሰራ እያረፍን፣ እኛ ችግራችን ኢትዮጵያኖች በቃ ይሄን ስራ ካልጨረስኩ ቁርስ ማንበላ እኮ አለን። ቁርስ ሳንበላ ምሳ ይመጣል። ለምን የማዳምን ስራ ስንሰራ ቆይስ ያንን ነው የምናስበው፣ ልጨርስላት ያንን ነው እኮ የምናስበው። ራሳችንን አንድ ቀን ለራሳችን አስበን አናውቅም። እነሱ ግን የፍሪጁን በሙሉ በልተን የጨረስን ነው የሚመስላቸው። እኛ ግን አይደለም የፍሪጁን ሙሉ ቁርስ አልበላንም፣ ምሳ ሰዓት ይደርሳል። የእነሱን ስራ ስንሰራ ማለት ነው።
በአግባቡ ራሳችንን አለመጠበቅ፣ ምግብ አለመብላት ራሱ ለበሽታ ያዳርገናል። የአንጀት መታጠፍ ይመጣል። አንጀታችን ልጥፍ ይላል። ሳንበላ ስራ፣ ሁሌ ስራ ነው፣ ሁሌ ስራ ነው፣ ሁሌ ስራ ነው፣ ሁሌ ስራ ነው። ሳትበላ ሰራች የሚለን ማንም ማንም ማዳም የለም። ማንም ይህ ምን እንኳን አይጠገብኩ ብትይ ተደብቃ እኮ ልትበላ ነው ወይም ደግሞ ተደብቃ በልታለች ብለው ነው የሚያሙን even እንኳን ማለት ነው። ስለዚህ በስነ ስርዓት ቁጭ ብለን ምግባችንን መብላት አለብን። ያ ቢያንስ ከብዙ በሽታዎች ይከላከልልናል፣ ከጭንቀት ይከላከልልናል። እኛ ደግሞ አንዳንዴ በጣም በቃ እንትን ያለ በቃ ላቅ ያለ ጭንቀት ውስጥ ሀሳብ ውስጥ እንገባለን። ለምሳሌ 10 15 ቤተሰብ ያለው አለ፣ ሶስት ቤተሰብ ያለው አለ፣ አራት ቤተሰብ ያለው አለ፣ ሁለት ቤተሰብ ያለው አለ። ግን በቃ አእምሯችን የሚያስበው ያን ሁሉ ሰው ለማስደሰት ነው። አንችልም። እኛ እኮ አንድ ነን። ምናልባት አንድ ሰው ወይ ሁለት ሰው ብናስደስት ነው። ከዛ በላይ ግን 13 ሰው በ14 ቤተሰብ እንዴት ነው የምናስደስተው? ያን ሁሉ ለማስደሰት አእምሯችን እናወጣለን፣ እናወርዳለን። በምንድን ነው በገንዘብ አግኝቼ የምንለው? በቃ አእምሯችንን በጭንቀት እንገለዋለን። በጭንቀት ስንገለው የሆነ በቃ የምንሰራው ራሱ ይጠፋብናል። ብዙ ነገር እናጠፋለን፣ እንረሳለን። ከማዳም ጋር ሁሌ ጭቅጭቅ ነው፣ ሁሌ ጥል ነው ከማዳም ጋር። በቃ ሁልጊዜ አእምሯችን በቃ more አንደኛ አንተኛም፣ ሁለተኛ stress ሰጥተነዋል ለጭንቅላታችን፣ ራሳችንን አንንከባከብም። በዛ ላይ ደግሞ ማዳም ችክ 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 ካለ እየመጣች ለምን ጭንቀት ካለ ብዙ ነገር ያስቀመጥነውን እኮ እንረሳለን። የፊት ለፊታችን ሆኖ እንረሳለን። ምክንያቱም የምናስበው ያንን ነው። በቃ የማንችለው እኛ ሳንደሰት እንደዚህ ጭንቀት ውስጥ ሆነን እኛ እንደዚህ አእምሯችን እንትን ብሎ የምናስበው ያንን እዛ ያለውን ሰው ማስደሰት ነው። ያን እኮ በሽተኛ የሚያደርገን። እውነቴን ነው የምላችሁ። በሽተኛ ምን ሆኖ እነሱ ግን ለእኛ ለእነሱ ስናስብ አይመስላቸው። እነሱ የሚመስላቸው ያው የኛ የአረብ ሀገርን ሰው ታውቃላችሁ። ስለዚህ ማስደሰት ብንችል ወይ አንድ ሰው ሁለት ሰው ነው። እኛ አንድ ነን። አሁን 10 ሰው ብናስደስት ለጊዜው ያለ 10 ሰው ልናስደስት የሰጠነው ገንዘብ ግን ለአንድ ሰው ይጠቅማል። የሆነ ነገር ይሰራል። የሆነ ነገር ይሰራል። ግን ለአስሩ 100,000 ቢኖርሽ ለ10 ሰው 10 10 ሺህ 10 10 ሺህ ብንሰጥ ነው። ቤተሰብ ቢኖር ምንም አይሰሩበትም። 10 10 ሺህ 10 10 ምን ይሰሩበታል? ምንም ወዲያውኑ ወዲያው ሲወጡ ብትን የሚያደርጉት እንዴት ተለፍቶም እንደተገኘ ስለማያውቁት ማለት ነው። ግንስ እኛ ጭንቅላታችን ብውዝ ብሎ በሽተኛ ሆነን እንደዛ እነሱን ለማስደሰት እንጥራለን፣ እኛ በሽተኛ እንሆናለን። ግን ይሄ ብር 100,000 ለአንድ ሰው ቢሆን የሆነ ስራ ይከፍታል፣ የሆነ ስራ ይሰራል። ስለዚህ እየሰራችሁ እየሰራችሁ ቤተሰብ መርዳት እንጂ ያላችሁን ብትንትንትን እንደ ቅርጫ ስጋ ብትንትን አድርጋችሁ እናንተ በሀሳብ እኛ በሀሳብ የምንሞትበት መንገድ ምንድን ነው? የራሱ በሽተኛ ያደርገናል። ስለዚህ ከዚህ መቆጠብ አለብን። አስሩን ማስደሰት አንችልም። እኛ አንድንን አንድ ሰው ማስደሰት ልንችል እንችላለን። ለራሳችን አድርገን በቃ እንለወጥ። እስኪ ብሩን በትኑ በትኑና ሂዱ ይዛለች ብለው ነው የሚመጡት። ብር ደግሞ አለመኖሩን ሲያውቁ ይሸሿችኋል። ከዛስ ያቺ 10,000 10,000 የሰጠናቸውን ራሱ ምን ይቺ 10,000 ብር ስለሰጠችኝ ምን ስትሰራ ይሄን ያህል አመት የት አድርገው ነው ብሯን እኮ የሚሏችሁ እንጂ እኛን ስትረዳ የሚሏችሁ መስሏችሁ አይደለም። እኛን ስትረዳ ነው በሽተኛ ሆነች የሚሏችሁ አይደለም። በፍጹም እንደዛ ብሎ አስቡ። ስለዚህ ማድረግ ያለብን አስርም ሰው ማስደሰት አንችልም። ስለዚህ ያን የማናደርገውን ነገር ዝም ብለን አይምሯችን ውስጥ ጭንቀት፣ ስለዚህ የምንሰራውን ስራ ራሱ ያሳጣናል፣ በሽተኛ እንሆናለን።
ሁሌ ዶክተር ነው፣ ሁሌ ዶክተር ነው። በቃ ከበሽታ እንውጣ። አንዴ ራሴን ራስ ምታት ይዘኛል፣ ዶክተር ጋር ሄዳለሁ። አንዴ ጎኔን እዚህ ጋር ያመኛል፣ ዶክተር ጋር ሄዳለሁ። አንዴ እግሬሽን ክፍክፍክፍ ይላል፣ ዶክተር ጋር ሄዳለሁ። ዶክተር ምን ያደርገኝ? ምንም ምንም ሊሰጠኝ አይችልም እኮ። ወይ ብርድ ነው ይላል፣ ወይ ደግሞ ለራስ ምታት ራስ ምታት ኪኒን ይሰጠኛል። ምን ዋጋ አለው ራስ ምታት ኪኒን? እስኪ ንገሩኝ፣ ራስ ምታት ኪኒን ምን ዋጋ አለው? ምክንያቱም already ጭንቅላታችን እኮ ነው እኛውን ያሳመምነው። እኛ ዶክተር መድኃኒት ቢሰጠን ምንም ዋጋ የለውም፣ ብር ነው የምንጨርሰው። ስለዚህ 99 ነገር ማሰብ እንተው። በጣም ነው የምንጨናነቀው፣ በጣም ነው የምናስበው። አንተኛም። ያለችን ሰዓት ጥቂት ናት። እሷን ራሱ ተኝተን ስንገላበጥ የምናድረው ለምን ያልሆነ ነገር እናያለን ወይ ደግሞ እንዳልኳችሁ ያንን 10 ሰው ለማስደሰት እንጥራለን። ስለዚህ ያንን ከውስጣችን ማስወገድ አለብን፣ ጤነኛ እንድንሆን ከፈለግን ማለት ነው። ጤነኛ እንድንሆን ከፈለግን እና አንዳንድ እስቲ ካያችሁ መቼም በየሁላችን ውስጥ አለ፣ አንዳንድ ማዳሞች አሉ። አሁን አይተኙም አይተኙም። ለምሳሌ እኔ ማዳም አተኛም ሌሊት ማለት ነው። ቀኑ ሙሉ ጭንቅላታችሁ ላይ ቀኑ ሙሉ ስራ የላትም፣ ሌሊት አተኛም። የኛ ደግሞ ይሄ ከአቅማችን በላይ የምናስበው ነገር አለ። እሷ ጭንቅላታችን ላይ ትመጣለች፣ ከኋላ ከኋላችን ስትከታተለናለች። ትንሽዬ ጥፋት ስታይ ይሄን በኋላ ሰራዋለሁ ብላ ያልነውን እሷ እንዳልሰራ ነው እንደረሳ ነው ታደርገናለች። አስባችሁታል? አስባችሁታል? ይሄ ፔኑን። ስለዚህ በሽተኛ ነው የምንሆነው። እብድ ብድ ብለን ጨርቃችን ነው የምንጥለው። ስለዚህ በሽተኛ ላለመሆን መጣር አለብን። At least መተኛት አለብን። At least ይሄ በትልቁ ቤተሰብን የምናስበው የምንጨናነቀው ለቤተሰብ እሱንም ማስቀረት አለብን። እኛ ተለውጠን እኛ እየሰራን እዛ ወይ በስራችን እንዲረዱን ማድረግ ነው እንጂ በቃ ስራውን እየሰራን በውጤቱ ማለት ነው እንደዛ ማድረግ እንጂ ማስደሰት አንችልም። ስለዚህ በአግባቡ ደግሞ በስነ ስርዓት ደግሞ ለመተኛት እንሞክር፣ ውሃም እንጠጣ። ይሄን ነው የምላችሁ። እንግዲህ ከተመቻችሁ ያው ወሬ አበዛሁባችሁ፣ like እያደረጋችሁ ቪዲዮን ከልብ ነው የማመሰግነው። ለጓደኞቻችሁ share እያደረጋችሁ አበረታቱኝ። እኔም ከልብ አመሰግናለሁ። እኔም ደግሞ ከዚህ በበለጠ እየተዘጋጀሁ እየመጣሁ እንማማራለን። መልካም ጊዜ ይሆንላችሁ።